ተማሪ ስለሆነ የሚጠይቅ፣ ክርስቲያን ስለሆነ መጽሐፍ ቅዱስን የሚጠይቅ፣ እያንዳንዱን የሕይወቱን ጉዳዮች ሁሉ በእግዚአብሔር ቃል መነጽር ይመለከታል፣ ይቃኛል፣ ይመዝናል። ዛሬ እንግዲህ የማይፌሎ እንግዳ ሰዓታችን ላይ ከተቃራኒ ጾታ ግንኙነት ጋር በተያያዘ እያነሳን የምንጨዋወት የምንማማር ነው የሚሆነው። ልክ ያልሆኑ ግንኙነቶችን እያነሳን ምክንያታቸው ምንድን ናቸው፣ ምን አይነትስ ተጽዕኖ አላቸው የሚሉትን የምናይ ነው የሚሆነው ማለት ነው። ከዚህ ጋር በተያያዘ ደግሞ እንግዳ አለን። እንግዳችን ራሱን በማስተዋወቅ ይጀምርና ከእሱ ጋር አብረን የምናሳልፍ ይሆናል። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። አመሰግናለሁ። እኔም ደስ ብሎኛል እዚህ ፕሮግራም ስለጋበዛችሁኝ። ምናሴ ኤልያስ እባላለሁ። የእግዚአብሔርን ቃል በመስበክና በማስተማር እንዲሁም መጽሐፍ ቅዱስ አዲስ ኪዳናዊ ነገረ መለኮትን በማስተማር አገለግላለሁ። እንዲሁም የተለያዩ መንፈሳዊ ጽሑፎችን ወደ አማርኛ በመመለስ እንዲሁም በአርትዖት ስራ የእግዚአብሔርን ቤት አገለግላለሁ።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
በብዙ እንግዲህ ብዙ ከተጣበበ ጊዜ ነው ቆርሰ በዚህ የመጣሁና thank you በጣም ለማለት እንወዳለን። ዛሬ እንግዲህ የምናነሳው በስሜት ስለሚነዳ ፍቅር ወይንም ልክ ስላልሆነ አይነት ስናየው ግንኙነት ነው። ግንኙነቱ ደግሞ ልክ አይደለም ምን ብለን የምናስባቸው ግንኙነቶች ናቸው። ግን ለእንደዚህ አይነት ግንኙነት እንደው በአጠቃላይ የፍቅር ግንኙነት ምንን ቤዛ አድርጎ ሊነሳ ይችላል ብለን ማንሳት እንችላለን?
በመጀመሪያ ያው የፍቅር ግንኙነት በራሱ ስሜት involved የሆነበት ጉዳይ ስለሆነ ከስሜት ብንነሳ ስሜት ምን ማለት እንደሆነ እና እንዴት ስሜት የሚነዳው ግንኙነት ያልተፈለገ አቅጣጫ ሊወስደን እንደሚችል እሱን ብናስብ ጥሩ ነው። እና ስሜት በራሱ ክፉ ነገር አይደለም። ምክንያቱም መጽሐፍ ቅዱሳችን አንዳንድ ስሜቶችን ያዛል። ለምሳሌ በጌታ ደስ ይበላችሁ ተብሎ ተጽፏል ፊልጵስዩስ መጽሐፍ ምዕራፍ 4 ከቁጥር 4 ላይ። ስለዚህ ስሜት በራሱ መጥፎ አይደለም። ስሜትን ያልተፈለገ ቅርጽ ሊሰጠው የሚችለው ነገር ስሜት በምንድን ነው የሚገራው? ወይም ደግሞ ስሜት ራሱ ከምንድን ነው የሚነሳው? መነሻ point ኡ ምንድን ነው? Starting point ኡ ምንድን ነው የሚለው ነገር ያልተፈለገ አቅጣጫ እንዲይዝ ያደርገዋል። ያም ብቻ ደግሞ ሳይሆን ስሜት ራሱ ደግሞ ገዢ ሲሆን ወይም የሚነዳ ሲሆን በተለይ በፍቅር ግንኙነትና በ relationship እሱም በራሱ ራሱን የቻለ ያልተፈለገ ግብ አቅጣጫ ይኖረዋል ማለት ነው። አሁን ለምሳሌ አንድ ሰው መጽሐፍ ቅዱሳዊ የሆነውን ትዳር pursue በማድረግ ክርስቶስ ኢየሱስ ቤተክርስቲያንን እንደወደደ የምወዳት ደግሞ አብሬ የእግዚአብሔርን መንግስት ማገለግላትን አንዲትን እህት ለጋብቻ ላስብ ከሚል ፍቅርን ሊጀምር ይችላል። ግን ለምሳሌ የአቻ ግፊት ራሱ መጥፎ የሆነ ስሜት ሊፈጥር ይችላል። አንድ ሰው አይ ዩኒቨርሲቲ ተማሪ ነህ፣ ስለዚህ life ማየት አለብህ፣ relationship መጀመር አለብህ ከሚል የተሳሳተ information ምን አይነት ስሜት ይፈጠራል? ወደኋላ የመቅረት፣ ማግኘት የፈለገውን ነገር ያለ ማግኘት አይነት ስሜት ይፈጠርበታል። ስለዚህ እነዚህ ነገሮች በራሳቸው መጥፎ የሆነን ስሜት ያነሳሱና ያ ደግሞ ስሜት ትክክል ወዳልሆነ የፍቅር ግንኙነት ያመራል ማለት ነው።
Yeah፣ ልክ ነው። ያው relationship ሲታሰብ በተለያየ angle እንዳልከው ሰው እግዚአብሔር በሕይወቴ እንዲከብር እፈልጋለሁ፣ ትዳርን አስባለሁ ብሎ ደግሞ የሚጀምረው አለ። እንዲሁም ደግሞ አንድ ደግሞ በሌላ አቅጣጫ mention የተደረገው ደግሞ ከስሜት ጋር ተገናኝቶ ወይ ዝም ብሎ በማየት purpose የሌለው አይነት relationship ማለት ነው። ያ ደግሞ በመጽሐፍ ቅዱስም እንትን ስንለው ስሜት አለ relationship ውስጥ፣ ግን እሱ ላይ ብቻ መሰረት ያደረገ ሲሆን ምን ይመስላል ግንኙነት የሚለውን ደግሞ የተወሰነ clear ብታደርግልን።
እንግዲህ በራሱ ቅድም እንዳወራነው ስሜት relationship ውስጥ involved ነው። አንቺም እንዳልሽው ማንፈልገው ስሜት እንዲገዛ አንፈልግም። ይልቅ የእግዚአብሔር ቃል እውነትና መጽሐፍ ቅዱሳዊ principles፣ እነዛ መርሆች relationship ን እንዲገዙ እንፈልጋለን። እና ፍቅር ስሜት ብቻ ደግሞ ሳይሆን commitment ም ስለሆነ፣ ታማኝነትም ስለሆነ፣ ለተገባ አንድ የተስፋ ቃል የምንሰጠው የምንከፍለው ዋጋም ጭምር ስለሆነ እነዛ ነገሮች በስሜት ብቻ እንዲረዱ ወይም እንዲገፉ አንፈልግም። በስሜት የሚነዱ relationship ኦች መነሻቸው ላይ የተበላሹ ናቸው። ቅድም እንዳነሳሁት ማለትም ምናልባት የጓደኛ ተጽዕኖ፣ ምናልባት እገሊት relationship ውስጥ ነች፣ እገሌ relationship ውስጥ ነው፣ እኔ ግን አይደለሁም ከሚል የጎዶሎነትና የባዶነት ስሜት በመነሳት ሰው relationship ን pursue ሊያደርግ ይችላል። መነሻው ብዙ ጊዜ የተበላሸ ነው በስሜት የሚደረግ relationship። ወይም ደግሞ እዛው ጋራ ቅድም እንደተናገርኩት የተለያየ አመለካከት stereotype ይኖራል። ሰው ቆንጆ life ማየት ከፈለገ በቃ ፍቅርን መጀመር ያለበት ግቢ ውስጥ ነው፣ ወይም ደግሞ ግቢ ውስጥ life ማየት አለብህ፣ life ማየት አለብሽ የሚሉ ምክሮች ማለት ነው። እነሱ መነሻው ላይ እንዲበላሽ ቢያደርጉትም ነገርየው በራሱ ደግሞ ራሱን የቻለ እንትን አለው፣ መገለጫና መታያ አለው። አንደኛ ግብ የለሽ ነው ወይም ሩቅ የማይሄድ ነው። በብዛት እዛው አካባቢ ተጀምሮ የሚያልቅ፣ እዛው አካባቢ የሆነ፣ እዛው አካባቢ የሚቆይ እንደዛ አይነት ህብረት፣ እንደዛ አይነት relationship ነው የሚሆነው። ግቡ በትዳር የሚጠናቀቅ የሚል ሳይሆን ግቡ ምን አይነት ነው የሚሆነው? በቃ life ለማየት or እንደዛ አይነት ነገር ይባልና ያልተፈለገውን አቅጣጫ የያዘ relationship ይሆናል። ሌላው እንደዚህ አይነት በስሜት የሚነዳ relationship እውነታን የካደ ነው። እውነታን የካደ ነው። እውነታን የካደ ማለት አንዳንድ ሰው relationship ውስጥ ሲገባ ማስተዋል ያለባቸው truth ኦች አሉ። እነዛን ፈጽሞ የካደ ግን በዛ ሰዓት ላለው ስሜት ብቻ፣ በዛ ሰዓት ላለው feeling ብቻ የሚገዛ እንደዛ አይነት ስሜት ይሆናል ማለት ነው። ስለዚህ እውነታን በራሱ የካደ ነው። ሌላው ደግሞ obsessive ነው። ሌላውን ነገር ሁሉ ያስተዋል። ትምህርትን ያስተዋል፣ መንፈሳዊ ሕይወትን ያስተዋል። Relationship ኡን ማዕከል የሚያደርገው በዛ ሰው ላይ ነው፣ በዛ አካል ላይ ነው። በጣም ደግሞ obsessive ነው። ቀን በቀን መደዋወል፣ በየሰከንዱ መደዋወል፣ በየጊዜው መገናኘት፣ እንደዛ እንደዛ አይነት ነገሮች በጣም ይበዙበትና የተጋነነ አይነት intimacy ን እናስተውላለን እንደዚህ አይነት ህብረቶች ላይ ማለት ነው።
እንዲህ አይነት ግንኙነቶች አሁን ቅድም ያነሳው አለ፣ peer pressure ኡ ራሱ አለ። አሁን ግቢ ውስጥ አንዱ ጓደኛ ሲይዝ አንዳንድ ጊዜ ምን ይገጥማል? ሶስት ጓደኞች ቢኖሩ ሶስቱም እነሱ እንደዚህ አይነት ግንኙነት ውስጥ ገብተው፣ ምክንያቱ ደግሞ ቅድም ያነሳናቸው ሊሆኑ ይችላሉ። ይሄ ያለመፈለግ ስሜቱም ቅድም የጎደሎነት ስሜቱ እንዳልከው እና የሚወደኝ ሰው የለም፣ የሚፈልገኝ የለም ወይ፣ ያንን ክፍተት ያንን ባዶነት ለመሙላት በሚል ደግሞ ወደ ተሳሳተ አይነት መንገድ የሚሄዱም ወንድሞች እህቶችም አሉና እነዚህ አይነት ግን በዚህ አይነት ግንኙነት ውስጥ መያዙ ራሱን ችሎ ከሌሎች የህይወት ነገሮቻችን ጋር ተጽዕኖ ሊያመጡ አይችሉም ወይ? ለምሳሌ ከእግዚአብሔር ጋር ያለን ጤናማ ግንኙነት፣ personal life ኣችንን፣ ከቤተሰብ ጋር ያለንን ነገር፣ academic ቅድም ያነሳው አለ፣ ግን ምን አይነት ተጽዕኖዎችን ሊያመጣ ይችላል የሚለውን በደንብ እንደው ብታነሳልን።
እሺ፣ እኔ እንደው ሁሉንም ክርስቲያን ያግባባል ብዬ የማስበው አንድ አረፍተ ነገር አለ። ይህንን አረፍተ ነገር የወሰድኩት Westminster Catechism የሚባል አንድ የክርስቲያኖች የእምነት መግለጫ ላይ ጥያቄ እየተጠየቀ መልስ ይሰጣል እና አንድ ጥያቄ ይጠየቃል። "What is the chief end of man?" የሰው ልጅ የመጨረሻ ህይወት ግቡ ምንድን ነው ተብሎ ይጠየቅና Westminster Catechism ለዛ ጥያቄ የሚሰጠው መልስ "The chief end of man is to glorify God and enjoy him forever." የሰው ልጅ የመጨረሻ ግቡ እግዚአብሔርን ማክበር ደግሞ እርሱን በእርሱ ደስ መሰኘት ወይም ከእርሱ ጋር ህብረት ማድረግ ነው የሚል ነው። እሱን ወደ ህይወት ስናመጣው እግዚአብሔር ከእርሱ ጋር ህብረት እንድናደርግ ጠርቶናል፣ ግን ገዳማውያን እንድንሆን ደግሞ አልጠራንም። ከዓለም ነው የጠራን፣ ግን ከዓለም አላወጣንም። አሁንም ዓለም ውስጥ አለን። ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 17 ላይ ሲጸልይ ካስተዋላችሁ ከዓለም እንድታወጣቸው አልለምንህም፣ በዓለም ሳሉ ግን እንድጠብቃቸው እለምንሃለሁ ብሏል። እና ክርስቲያኖች ነን። ክርስቲያኖች መሆን ብቻ ደግሞ ሳይሆን በዚች ምድር ውስጥ የምንኖር፣ በዓለም ውስጥ የምንኖር ክርስቲያኖች ነን ማለት ነው። ስለዚህ ያ ማለት መንፈሳዊ ከእግዚአብሔር ጋር፣ ምክንያቱም መንፈሳዊ ስጋዊ ብለን የምንከፍለው ህይወት የለም። ከእግዚአብሔር ጋር ያለን ህብረት አለ። ደግሞ ባለን ህይወት በሙሉ እግዚአብሔርን የምናከብርበት የህይወት ጎን አለ። እንግዲህ በስሜት የሚነዳ relationship እዛ ላይ ያለው effect ምንድን ነው? ማዕከል መሳት ነው። ማዕከል መሳት ነው። እኛ እንደ አማኞች መኖር ያለብን ክርስቶስ ኢየሱስን ማዕከል አድርገን፣ ወንጌልን ማዕከል አድርገን ነው። ህይወታችን የዛ ነጸብራቅ መሆን አለበት። ግን በስሜት የሚነዳ relationship አእምሮንም አመለካከትንም አስተሳሰብንም principle ንም ጭምር የመያዝ፣ የማስካድ፣ የማሳት tendency ስላለው ብዙ የህይወታችን አቅጣጫዎች ላይ ማተኮራችንን ትተን relationship ኡ ላይ እንድናተኩር ያደርገናል። ትምህርታችንን እንድንተው፣ ከቤተሰብ ጋር ያለንን ነገር እንድንቀንስ፣ even እርስ በርስ ያለንን social life ጭምር እንድንቀንስ፣ እግዚአብሔር በሚከብርበት መልኩ ከማድረግ ይልቅ ወደዛ የመሄድ አዝማሚያ አለው። ያ ደግሞ ብቻ ሳይሆን ነገሮችን ከዛ አንጻር የመኖር፣ ለምሳሌ ጥናት ሲባል ለ relationship ኡ ሲል የሚያጠና ይሆናል ያ ሰው። Okay፣ ይቺን እህት በቃ የኔ ማድረግ አለብኝ፣ የኔም ደግሞ የማደርገው ጥሩ ውጤት አግኝቼ ስራ ማገኝ ከሆነ ነው፣ ስራ ለማግኘት ደግሞ በደንብ ማጥናት አለብኝ በሚል ጤናማ በሆነ motivation እና መነሳሳት ሳይሆን ያንን relationship መሰረት ያደረገ መነሳሳት ይኖረዋል። መንፈሳዊ ሕይወቱንም መለወጡንም ምኑንም እሷ ላይ ይመሰርታል። እና አንድ በጣም የምወደው መጋቢ አለ፣ እንዲህ ብሎ ሲናገር ሰማሁት። ሚስቴ በጣም ጥሩ ሚስት ነች፣ በጣም ጥሩ ጓደኛ ነች። ግን አንድ ነገር ልንገራችሁ፣ እጅግ በጣም መጥፎ አምላክ ነች። ምን ለማለት ነው እንደዛ የተናገረው? የሚስት ቦታ የሚስት ነው፣ የእጮኛ ቦታ የእጮኛ ነው። ግን የእግዚአብሔር ቦታ ካስቀመጥናቸውና ለህይወታችን መነሳሻን፣ ለህይወታችን satisfaction ን፣ fulfillment ን ከእግዚአብሔር ይልቅ ከእነሱ የምንፈልግ ከሆነ አላስፈላጊ የሆነ burden እነሱም ላይ የጫንና የህይወታችንንም አቅጣጫ በጣም በተሳሳተ መንገድ እየመራ ነው።
ልክ ነው። በጣም ጠቃሚ ሀሳቦችን እያነሳልን ያለ ነው ምናሴ፣ በጣም እናመሰግናለን። ምናልባት አሁን በጣም ትክክለኛ audience ኦቻችን ለኛ specifically ተማሪዎች ናቸው እና በእንደዚህ አይነት relationship ውስጥ like toxic ሆኖ ግባቸውን ከእግዚአብሔር፣ እግዚአብሔርን glorify ከማድረግ ጋር ያልተገናኘ፣ maybe ደግሞ to the future ትክክለኛ ያልሆነው ሰው ጋር ሆነው ግን ከዛ ከስሜቱ የተነሳ መውጣት ሊያቅታቸው ይችላል። ትክክለኛ ሰው እንዳልሆነ እዛው ላይ stick አድርገው የሚታገሉ ሰዎች ይኖራሉ። እና ዛሬ specifically እያነሳን ያለነው ደግሞ ይሄ ስሜት ላይ ብቻ ተመርኩዞ ስላሉ relationship ነው። እና ለእነሱ ምን ትላቸዋለህ? Maybe አሁን እዛ relationship ውስጥ ያለ መውጣት ከብዶት ምናምን ሊሆን ይችላል፣ ወይ ማስተካከል ያለባቸው ነገር ሊሆን ይችላል። እና እንደዚህ አይነት ስሜት ላይ ተመረኮዘ ወይም ደግሞ like toxic የሆነ relationship ላይ ላለው ሰው ምን ትላለህ እስቲ የሚለውን።
ገዢነቱም አንዳንዴ ይሄ ስሜት ገዢ የሆነበት ግንኙነት ይሆንና ይህ ግንኙነት የሚጠቅምሽ አይደለም፣ ይህ ግንኙነት የሚጠቅምህ አይደለም፣ ከነዚህ ከነዚህ ነገሮች አንጻር ብለን እንደ ክርስቲያን ስትመክረው እመልሰዋለሁ ያን ሰው ብሎ፣ ትክክለኛ ወደሆነው መንገድ አመጣዋለሁ ብሎ ሊለወጥ የማይችል ሩቅ መንገድ ሲሄዱ የምናገኛቸው ወንድም እህቶች አሉና እሱንም አያይዘህ።
Okay፣ የመጀመሪያውን ጥያቄ ለመመለስ ይሄ emotion ላይ የተመሰረተ፣ ጤናማ ያልሆነ ስሜት ላይ የተመሰረተ እና ስሜት የሚነዳው relationship አንዱ ማሳያው even አሁን እንደዚህ እየተነጋገርን ራሱ እንደዚህ አይነት relationship ውስጥ ያሉ ሰዎች እኛን ሲሰሙን የሚሰሙን okay ጤናማ relationship ላይ ላልሆን እችላለሁ ከሚል መንፈስ ሳይሆን relationship ኣቸውን justify ለማድረግ፣ አየህ እኔ እንደዚህ አይደለሁም፣ እኔ እንደዚህ አይደለሁም ብሎ በግድ ራስንም በመዋሸት ደግሞ እንደምንም ነገሮችንም አጠጋግቶ የኔ relationship እንደዚህ አይደለም ለማለት ነው የሚሰሙን። እና እንግዲህ አሁን የሚመለከቱንን ሰዎች ማበረታታው በዛ መንፈስ ሳይሆን እውነት የህይወታችንን ፍጻሜ መልካምነት የምንመኝ ከሆነ በእንደዚህ አይነት spirit ነው መስማት ያለብን። So እንዲህ ላሉ ወይም እዚህ ውስጥ ላሉ ሰዎች የምሰጠው ምክር ምንድን ነው? እንግዲህ ጥሩ መመርመሪያ ያለን የእግዚአብሔር ቃል እና የእግዚአብሔርን ቃል እንደ ዋና የህይወት መርህና መሰረት አድርገን ክርስቶስና ቤተ ክርስቲያን ያላቸውን intimacy share የማደርግበት፣ future የማስብበት፣ ቤተሰብ build የማደርግበት ህብረት ነው ወይ? Relationship ነው ወይ? ከምንም በላይ፣ ከእኔም ስሜት በላይ፣ ከእኔም ደስታ በላይ እግዚአብሔር ይከብርበታል ወይ የሚለውን ጥያቄ መሰረታዊ በማድረግ relationship ኣቸውን እንዲመረምሩ አበረታታለሁ። ግን መመርመር ብቻውን ደግሞ አንዳንዴ ችግሩን ማወቅ ጋር ያደርሰናል እንጂ solution ጋር አያደርሰንም። እንግዲህ እዛ ጋር የደረስን እንደሆነ ሶስት recommend የማደርጋቸው ነገር፣ አንደኛ የእግዚአብሔርን ቃል በደንብ እንዲያጠኑና እንዲያሰላስሉ በዛ ጉዳይ፣ ምክንያቱም ቃሉ ራሱ powerful ስለሆነ ሰውን የመለወጥ፣ አቅጣጫን የማስተካከል አቅም ስላለው የእግዚአብሔርን ቃል እንዲያሰላስሉ፣ ደግሞ በጸሎት ከእግዚአብሔር ጸጋን እንዲጠይቁ፣ እግዚአብሔር ሆይ አቅም አጥቻለሁ፣ እዚህ ውስጥ ነው ያለሁት፣ ግን መውጣት እፈልጋለሁ በሚል በዛ መልኩ በጸሎት እግዚአብሔርን እንዲጠይቁ ነው encourage የማደርገው። ቅድም ባነሳኸው ነገር አዎ፣ ማለት በተለይ እንደውም አንዳንድ ጊዜ በጌታ ያልሆኑ ሰዎች ጋራ date የሚያደርጉ ሰዎች እንደዚህ አይነት ምላሽ ይሰጣሉ። አይ ጥሩ እኮ ነው እሱ፣ እንደው ከክርስቲያንም ይሻላል የሚል አይነት justification የሚሰጡ ሰዎች አሉና እንግዲህ እነኚህ ሰዎች እንግዲህ spiritual level መሆን ያለበትን intimacy miss አድርገውታል፣ lose አድርገውታል። መንፈሳዊ የሆነ intimacy አይኖረውም የነሱ ህብረት። መንፈሳዊ የሆነ መሰረት ላይ ያልቆመ ደግሞ relationship በራሱ ፈራሽ ነው። የተወሰነ መንገድ ሊሄድ ይችላል፣ የተወሰነ ጎዳና ሊጓዝ ይችላል፣ ግን በጣም ትልቅ ጠባሳ ነው የሚሆነው። እና defend ከማድረግ ወጥተው፣ ቅድም ካለው አይነት attitude ወጥተው በትክክልም እንደ ክርስቲያን የኔ ህይወት መሆን ያለበት የእግዚአብሔር መክበሪያ ስፍራ ነው። እኔ የራሴ አይደለሁም። ከክርስቶስ ጋር የሞትኩ፣ ከእሱ ጋር ደግሞ እንደተነሳው ማምን፣ ህይወቴ በአብ ቀኝ ከክርስቶስ ጋር የተሰወረ ሰው ነኝ። ስለዚህ ከክርስቶስ ጋር እንደሞተ ሰው እንዴት ብዬ ልመላለስ በሚል ልብ እንደዚህ አይነት biblical ነገሮችን ቢያስተውሉና በጸሎት ጸጋን ቢጠይቁ ብዬ እመክራቸዋለሁ።
በጣም ጥሩ ምናሴ። እንግዲህ በዋነኝነት የ My Fellow ፕሮግራም ወጣቶች የሚገጥሙንን challenge ኦች፣ በተለይ ተማሪዎች ደግሞ day to day face የምናደርጋቸውን ተግዳሮቶች እያነሳን፣ ከእግዚአብሔር ቃል አንጻር እየቃኘን፣ ሚዛኑን ሚዛን እየሰጠን በደንብ እንደ ክርስቲያን መመላለስ ባለብን የህይወት መስመር እንድንመላለስ እድል የሚሰጥ ነው። እንደው ከሰዓታችን አንጻር በመጨረሻ የምትለው የምታስተላልፈው መልእክት ካለ እድሉን እንስጠን።
እሺ፣ ያው እንግዲህ ለዩኒቨርሲቲ ተማሪዎች ነው እንግዲህ በዋናነት address የሚደረገው፣ ዩኒቨርሲቲ እና high school። እና እንደዚህ አይነት ተማሪዎች በጣም በህይወታቸው formative የሚባለው period ላይ ናቸው፣ ጊዜ ላይ ነው ያሉት። ምን አይነት ጊዜ ነው ይሄ ጊዜ? ራሳቸውን በደንብ build የሚያደርጉበት፣ ክርስትናቸውን የሚያሳድጉበት፣ እግዚአብሔር በእነሱ ህይወት ምን ሊሰራ እንደፈለገ figure out አድርገው ለዛ ነገር ራሳቸውን የሚሰጡበት፣ ረጅሙን ቀጥሎ ያለውን የህይወት ዘመናቸውን የሚያስተካክሉበት እና እሱን ከእግዚአብሔር ውጭ ሌላ ሰው እንዲያደርገው ባይፈቅዱ፣ እግዚአብሔር ራሱ እንዲያደርገው ለእሱ በዋናነት እሱን ቢሰጡ። አንድ ነገር ማወቅ ያለብን በእግዚአብሔር ያልረካች ነፍስ፣ በክርስቶስ ኢየሱስ ያልረካች ነፍስ በ relationship አትረካም። ትልቁ ጉድለትም እሱ ነው። አሁን ላይ በተለይ በ social media ው በጣም overrated የሆነ relationship ን አጋኖ የማየት፣ የህይወትን ቀዳዳዎች ሁሉ የሚሞላ የሚደፍን ነገር አድርጎ የማስመልከት ነገር አለ። በጣም ውሸት ነው እሱ፣ ሚዲያና የተለያዩ movie ዎች የሚሸጡልን ውሸት ማለት ነው። ግን ምንድን ነው፣ ሰው መጀመሪያ በክርስቶስ መርካት አለበት። እሱ ሙልአት ላይ የተመሰረተ ህብረት ነው በራሱ flourish የሚያደርገውና ፍሬ የሚያፈራው። እና በክርስቶስ እንዲረኩ ደግሞ ጥሩ single ኦች እንዲሆኑ፣ በራሳቸው figure out ማድረግ ያለባቸውን figure out እንዲያደርጉ፣ ሌላ ሰው ህይወታቸው ላይ ከመጨመራቸው በፊት እግዚአብሔር በእኔ ምን ሊሰራ ፈልጓል፣ በህይወት ያለኝ ግብ ምንድን ነው፣ እግዚአብሔር በእኔ ውስጥ ምንድን ነው ሊሰራ የፈለገው፣ እግዚአብሔር የሰጠኝ ነገር ምንድን ነው፣ እነዛን ነገሮች figure out በማድረግ ራሳቸው ሊያሸንፏቸው የሚገቡ የህይወት ተግዳሮቶችን ራሳቸው በማሸነፍ ለራሳቸው ጥሩ ጊዜ የሚሰጡ ጥሩ single ኦች ከሆኑ ኋላ ላይ ደግሞ ጥሩ ባለትዳሮች፣ ጥሩ አባት፣ ጥሩ እናት ይሆናሉ ማለት ነው።
በጣም ነው የምናመሰግነው ምናሴ። ለወጣቶች በጣም ወሳኝ የሆነ ሀሳብ ነው ብዬ አስባለሁ። ብዙ ጊዜ ሊጠየቅ የሚችል issue ስለሆነ በጣም contentful የሆኑ ነገሮች፣ ሊጠቅሙ የሚችሉ ነገሮችን ሰጥተህናል። እንግዳችን ስለነበርክ በጣም ደስ ብሎናል። ጌታ ይባርክ ማለት እንፈልጋለን።
እሺ፣ እኔም ደስ ብሎኛል። ተባረኩ።
እሺ ተመልካቾቻችን፣ እየተከታተላችሁ የነበራችሁት የእንግዳን ጊዜ ነበረ። ከዚሁ እንሰናበታችኋለን። እኛ ሰላም ቆዩ።